ስጋ ከግራ ጎን የተሰራች፣ በአምላክ ፍቃድ ወደዚህ ዓለም የመጣች፣ ማንነቷን አክባሪዋ፣ ማህተቧን ጠባቂዋ፣ ብርቅዬዋ ድንቅዬዋ የዋሃ እንስት አበሻዋ። እሺ፣ የኔም ግጥም አጫጭር ነው እና ብዙ እንዳትጠብቁ፣ የጀማሪ ግጥም ነው። ስለ ሴት የተጻፈ ነው። ስለ ሴት።
እስቲ ቆንጆ።
አምላክ በሱ ፍቃድ ሰማይና ምድርን ሲያቆም ያለማማ፣ ተፈጥሮን በአንድነት በፍቅር ሲያስማማ፣ በሰማይ ከዋክብት በምድር ነፍሳትን ሲፈጥር በጥበቡ የዱር አራዊትን፣ ለዚህ ሁሉ ገዢ አብልጦ መረጠ ለመፍጠር ሰውን። ጌታ ፈቀደና አዳምን ፈጠረ ሊያስገዛለት ምድርን። የአዳም ብቸኝነት ትካዜው ቢታየው፣ ረዳት አማካሪው ብልሃት እንድትሆነው ከስጋው ስጋ ወስዶ ሴት ሔዋንን ሰጠው። ከአዳም ስጋ ከግራ ጎን የተሰራች፣ በአምላክ ፍቃድ ወደዚህ ዓለም የመጣች፣ ማንነቷን አክባሪዋ፣ ማህተቧን ጠባቂዋ፣ ብርቅዬዋ ድንቅዬዋ የዋሃ እንስት አበሻዋ። እኔን የሚገርመኝ እኔን የሚደንቀኝ የአእምሮ ጥያቄ ሁሌ የሚሆንብኝ፣ ለዛች ለአገሬ ሴት ለዛች ለጀግናዋ እንጀራና ወጡን ማብሰል መጋገሯ፣ ቤት ማሰናዳቷ፣ ልጅ መንከባከቧ፣ ይህ ብቻ ነው ለእሷ ማዕረግ ቦታዋ? ማነው ያወጣላት ይህን ሕግ ብሎ እሷን በደካማ በአቅመ ቢስነት በአእምሮ ላይ ስሎ? ማን የወሰነላት በታላላቅ ቦታ እሷ እንዳትቀመጥ? ማን የከለከላት እሷ ፍርድ እንዳትሰጥ፣ መብቷን የገፈፋት የእሱን እንድታደምጥ? ብርታት ጥንካሬ አቅሟን ያሳየች ኢትዮጵያዊዋ ድንቅ ሉሲ እኮ ነበረች። ታዲያ ለምንድን ነው ከፍ የማናረጋት? የእኩልነት አርማ ኩራት የማንሰጣት? እኔ የሰማሁት እኔ የተማርኩት ከጥንት ከጠዋቱ በጣይቱ ዘመን በሳባ ዘውዲቱ ንጉሳውያኖቹ ያቆዩን ኢትዮጵያን በሴቶች ብልሃት በመመራት ሲሆን፣ ነፃነታችንን ለእኛ ያጎናጸፉን በመጠየቅ ነበር ከኑሮ አጋራቸው ከሴት መላ ምክርን። ሴት እኮ ብርታት ናት በቅን ለተጠጋት፣ ሴት እኮ እምነት ናት ከልብ ለቀረባት፣ ሴት እኮ ፍቅር ናት ልቧን ለጠየቃት፣ ሴት እኮ የዋህ ናት በፍቅር ለያዛት፣ ሴት እኮ ብልሃት ናት ምክር ላማከራት። እና የአገሬ ሰው ነቃ እንበልና የበታች የበላይ ማለቱ ይቅርና በዚህ በአዲስ ዘመን ዘመነ ገናና ኋላ የቀረውን አስተሳሰባችንን እንቀይረውና እኩል እንበልጽግ፣ እጅና እጅ ሆነን እንያያዝና። ለእኛ የሚጠቅመን ለእኛ የሚበጀን በስልጣን ሽኩቻ በጸብ በክርክር በመጣላት ሳይሆን ስንጓዝ ብቻ ነው ተፋቅረን ተሳስበን በእኩልነት ስሜት በአንድ ልብ ሆነን። አመሰግናለሁ። ከአዳም ስጋ ከግራ ጎን የተሰራች፣ በአምላክ ፍቃድ ወደዚህ ዓለም የመጣች፣ ማንነቷን አክባሪዋ፣ ማህተቧን ጠባቂዋ፣ ብርቅዬዋ ድንቅዬዋ የዋሃ እንስት አበሻዋ።